Subscribe የምትለዋን button ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን click ያደርጉልናል። እናመሰግናለን። ሰላም ሰላም፣ ጤና ይስጥልን። ዳውድ እባላለሁ ከኢትዮ ፕሮግራሚንግ። Please subscribe፣ like፣ share አድርጉልን እንላለን። አሁን ያው home ላይ home ን ጨርሰናል። Insert ገብተን እዚህ አየን፣ illustrations አየን። አሁን ደግሞ የምናየው tables ይሆናል። Table ማስገባት አይቻልም? እዚህ ላይ ይቻላል። እንዴት ነው table የምናስገባው የሚለው insert ውስጥ table የምትላለች እዚህ ጋር በቅድሚያ ይነግረናል። ከላይ የሚጻፍ አለ። የመጀመሪያዎቹ row ማን ነው? የመጀመሪያዎቹ column C በሉት፣ CR በሚለው ያዙት። Column ያው ልምድ ሆኖብኝ ነው፣ column ይባላል። Column ስለዚህ one column፣ two column እንበል። እንግዲህ column የሚለውን ውሰዱልኝ። እኔ column pronounce የማደርገው በዛ ነው፣ ልምድ ስለሆነብኝ። ስለዚህ የመጀመሪያው ቁጥር የሚያመለክተው እንዳያችሁት አራት column ነው የሄድኩት። አራት column፣ አንድ፣ ሁለት፣ ሶስት፣ አራት column ነው። ከዛ ወደ ታች ስንሄድ ደግሞ ሁለት፣ ሶስት፣ አራት ወይም ሶስት ላድርገው የሁለተኛው row ይሆናል ማለት ነው። ስለዚህ CR በሚለው እንያዘው፣ CR በሚለው እንያዘው። ስለዚህ በዚህ way ማስገባት እንችላለን። ምናልባት ይሄ ነገር እንዳያችሁት maximum 10 በ8 ነው፣ which is 10 ቁመቱ 10 ይሆናል። በጎ 10 ነው የምንቆጥረው። ይሄ አንድ፣ ሁለት፣ ሶስት፣ አራት፣ አምስት እስከ 10 ነው። እንደገና row 8 ነው። ይቅርታ፣ ከዚህ በላይ ቢሆንስ እንዴት ነው የምናደርገው የሚለው እናያለን። ያው insert table ነው። ለጊዜው ግን ይችን ዝም ብለን sample እንውሰድ። ይሄንን ከወሰድን በኋላ ለምሳሌ A B C እንበል። ወደ ሌሎች row ለመሄድ አንደኛው በቀስቶች መሄድ እንችላለን። አራት arrow አይተናል። በእነሱ በ arrow ዎቹ አማካኝነት መሄድ ይቻላል። በ tab መሄድ ይቻላል። Tab key keyboard ኣችን ላይ tab key አለ። በ tab መሄድ ይቻላል። በ keyboard አማካኝነት tab ላይ መሄድ ይቻላል። ወይም ደግሞ በ arrow፣ አራቱ arrow አቅጣጫ ያላቸው እነሱን በሱ key ከ shift በታች ያለችው አራቱ አቅጣጫዎች በእነሱ መሄድ እንችላለን ማለት ነው። ስለዚህ እንሄድ እስኪ ወደዚህ ወደዚህ መሄድ ይቻላል። ስለዚህ ወደኋላም መመለስ ትችላላችሁ ማለት ነው። ለምሳሌ ይሄን 23 ልበለው፣ whatever ምንድነው ካላችሁ whatever it is ለጊዜው እንደዚህ ይቀመጥና እንጻፈው። ይሄን ጻፍን፣ ይሄን ጻፍን፣ ይሄን ጻፍን፣ ጻፍን፣ ጻፍን። እሺ፣ ምንድን ነው ሌላ size ይሄን እነዚህን ነገሮች size ኣቸውን adjust ማድረግ አይቻልም? ይቻላል። እንዴት አድርገን? አንደኛው አውቶማቲክ ማድረግ ይቻላል። Based on the content A የሚለውን እንዲያከብ ምን ማለት ነው? Size ቁጠባ ከፈለግን right click ብለን እዚህ ጋር auto fit የምትላለች። Auto fit ስንል to the contents፣ to the window፣ fixed column width ማድረግ ይቻላል። Fixed column width ማለት ለምሳሌ አሁን ይሄ fixed column ነው፣ fixed ነው፣ ምንም ነገር የለውም። ወደ ትንሽም ጻፍን ትልቅም ጻፍ size ኡ አንድ ነው። Auto ግን ከሆነ አሁን ለምሳሌ በዚህኛው auto content ስልበለው content ስለው በ content ኡ መሰረት ነው የሚይዝልን space ማለት ነው። ይሄ ለቦታ ቁጠባ ጥሩ ነው እንላለን። Automatically በዚህ way ማድረግ ይቻላል። ሌላ ግን ለምሳሌ ማርዘም ብንፈልግ እንመልሰውና ማሳጠር እንደዚህ manually አይቻልም? ይቻላል። እንደዚህ ስታደርጓት እዚች ጋር ቀስት ነገር ትመጣለች። ምናልባት ይታያችሁ ከሆነ ይሄ እቺ ቀስት ማነው እችኛዋ ስትመጣ አሁን click አድርገን ወደፊትና ወደኋላ አሁን እንዲህ ማድረግ እችላለሁ። እዚህ ጋርም አሁን click አድርጌ እንደዚህ ማድረግ እችላለሁ። እችንም ስትመጣ እቺ click አድርጌ መሳብ እችላለሁ ማለት ነው። ይሄንንም click አድርግና መሳብ እችላለሁ። Which is በጣም አድካሚና oldish ነው ማለት ነው። አንዳንዴ ግን ሊያስፈልገን ይችላል size አልመጣ ሲለን ማለት ነው። በዚህ way ማድረግ ትችላላችሁ። Column ም ቢሆን ማለት እነዚህ row ም ቢሆን በዚህ እንደዚህ ማድረግ ትችላላችሁ። Row ም ቢሆን በዚህ way ማስተካከል ይቻላል። ይሄኛው ይሄው ይመጣል። ሲመጣ መሳብ፣ አይ አልፈልግም እንደዚህ ይሁንልኝ ማድረግ ትችላላችሁ የሚለውን መልእክት አስተላልፋለሁ፣ size ን በተመለከተ ማለት ነው። ሌላኛው ብንፈልግ ሌላ ተጨማሪ አሁን እኔ row እፈልጋለሁ እዚህ ጋር በምን አይነት way መጨመር እችላለሁ? Simply እዚህ ጋር row ከሆነ የፈለግኩት እዚህ ላይ right click ሳደርግ insert የምትላለች አንዱ ሴል ላይ ነው። እነዚህ ሴሎች ላይ ለምሳሌ ከዚህ በኋላ ነው ወይስ በፊት የምፈልገው የምፈልግበት ቦታ ላይ ነው። ከዚህኛው በፊት ወይም በኋላ ከሆነ የምፈልገው እዚህ ላይ ነው ማደርገው ማለት ነው። ስለዚህ right click ብዬ insert እላለሁ። Insert ብዬ row ነው የምፈልገው ወይስ row ነው? Row above ነው የምፈልገው ከላይ ነው? አዎ፣ insert ስለው ከላይ ያደርግልኛል። አይ ከስር ነው፣ ከዚህኛው ስር ነው የምፈልገው ስል right click insert below፣ insert rows below ስል እንደዚህ ያስገባልኛል ማለት ነው። ስለዚህ row በዚህ way ማስገባት ይቻላል። አሊያ ደግሞ እቺ መጨረሻዋ ላይ click ታደርጉና የምትፈልጉበት ቦታ ላይ፣ ለምሳሌ አሁን እዚህ ጋር ከሆነ እዚህ ጋር click አድርጌ enter key ን ስጫን ያስገባልኛል row ማለት ነው። Row ን በዚህ way ማስገባት እንችላለን የሚለውን መልእክት አስተላልፋለሁ ማለት ነው። ስለዚህ row በዚህ መልኩ መግባት ይችላል የሚለውን ካየን በኋላ ሌላ እንትንስ ቢሆን፣ column ቢሆን እንዴት ነው የምናስገባው? Right click insert column to the left or to the right። አሁን የዚህ የምናስገባው column ስለሆነ ወይ በ left ነው አሊያም በ right በኩል ነው። Right click insert column left ልበለው። Left ማለት በዚህ side ነው። የዚሁ ራሱ insert right ልበለው፣ በዚህ side በ right በኩል ያስገባልኛል። በ left ወይም በ right ማስገባት እንችላለን ማለት ነው። ምናልባት የምናስገባው ብዙ ከሆነና ቅድም እንደተነጋገርነው ሌላ ማስገባት ብንፈልግ insert ብለን insert table የምትለዋ፣ insert table ነው የምትለው። Insert table ስንል ቁጥር ይሰጠናል። እዚሁ ባህሪውንም እዚሁ መወሰን እንችላለን። Fixed ይሁን auto fit to the content ይሁን። ለምሳሌ አሁን 15 column ወደ ጎን 15 ነው። ወደ ታች ደግሞ 20 ልበለው እስኪ፣ 20 አድርግልኝ አልኩት። Okay ስለው እንዳያችሁት 15 እና 20 ነው፣ ግን auto fit ስለሆነ አያስታውቅም። Fixed size አይደለም፣ auto fit ስለሆነ። Auto fit ማለት content አሁን የአንድ character space ነው የያዘው። Auto fit ቷን ብናጠፋት ሌላ ብናደርገው ለምሳሌ auto fit ይላል፣ fixed ብለው ይኸው ትንሽ ረዘም ያደርገዋል፣ ሊያሳያችሁ ይችላል ማለት ነው። እሱ ግን አያዋጣንም። ስለዚህ auto fit content እንበለው። ስለዚህ እነዚህን በዚህ way የፈለጋችሁትን size ያህል ማስገባት፣ አሁን ይሄኛው ስትጽፉት ይሞላል፣ በጻፋችሁት ልክ ይይዝላችኋል ማለት ነው። ሌላኛው እዚሁ እንድናየው merge ማድረግ ይቻላል ወይስ አይቻልም የሚለውን እዚሁ እናስገባ። እዚች ጋር enter ልበለው አዲስ እንዲያስገባልኝ ማለት ነው። እነዚህም በሙሉ select አድርጌ right click ብዬ ኮፒ ይለዋለሁ። እዚች ጋር መጥቼ paste ብለው ሌላውን ራሱ ያስገባልኛል ማለት ነው። Paste ስለው ራሱ ያስገባልኛል ሌላውን part። ምን ለማለት ፈልጌ ነው? ሁሉም ጋር እንዲህ መርጬ insert ማለት የለብኝም። ለምን? ተመሳሳይ ስለሆኑ ማለት ነው። ያ ድረስ ያስገባልናል፣ የሚችለው ድረስ ያስገባልናል ቢለውን ወስዳለሁ። ከዛ እስኪ እዚች ጋር እነዚህ ሁለቱን merge ማድረግ አልችልም? እችላለሁ። ምን ምን አድርጌ? Merge ማለት መቀላቀል ማለት ነው። እነዚህ ሁለቱን merge ላድርጋቸው። Right click ማድረግ እችላለሁ። Merge የምትላለች merge cells ትላለች። ስለዚህ merge በሚለው በዚህ መቀላቀል እችላለሁ ማለት ነው። ከዛ splits ማድረግ እችላለሁ። አዎ፣ እቺን ዝም ብዬ ባዶ ቦታ ላይ right click split cells ስለው ያስመርጠኛል። Number of column ስንት ነው? ይሄ ስንት ነው? ሶስት ነው የምትፈልገው? ሁለት ሁለት። እሺ ሶስት ላድርገው። ሶስት ስለው ወደ ሶስት ቦታ ይከፍልልኛል ይሄንን ማለት ነው። ሌላ merge ነው እንግዲህ። አሁንም merge እዚሽ ጋር እስኪ እነዚህን merge እናርጋቸው። Merge ስናደርግ right click ብያቸዋለሁ። ሌላ አማራጭ ግን page, I think page layout ላይ፣ ይቅርታ፣ layout ላይ merge cells ስንለው merge ያደርግልናል። አይ split አድርገው ስንል split ያደርግልናል። Split ሲያደርግ ደግሞ ያማርጠናል። By default ሁለት ከሆነ ራሱ መስመሩን አይስተውም፣ ቀጥታ line ኗን ከበታችኛው ጋር እኩል እኩል ያደርግልናል ማለት ነው። ይሄ ሶስት ስለሆነ ነው፣ ለማመጣጠን ብሎ ሶስት እኩል ሶስት ይከፍልልናል የሚለው መልእክት አስተላልፋለሁ። እሺ፣ እዚህ ውስጥ የተለያየ ነገር ማስገባት እንችላለን። ምናልባት እዚህ ውስጥ insert ላድርግ፣ ምን ላድርግ? Shape insert ላድርግ ማለት ነው። እዚህ ጋር የፈለኩትን shape insert ማድረግ እችላለሁ። ይሄ ይሻለኛል ካልን ይሄንን insert ማድረግ እችላለሁ። የፈለግነውን insert ማድረግ እንችላለን። Pictures ማስገባት አይቻልም? እዚህ ውስጥ ይቻላል። Any picture እዚህ ውስጥ ማስገባት ትችላላችሁ ማለት ነው። እስኪ እዚህ ውስጥ እናስገባው ይሄንን። ይኸው ቦታውን እንትን ብሎታል፣ ይይዛል። ይሄ እንዳስፈላጊነቱ እንደ ሁኔታው ፍላጎታችን ላይ ይወሰናል። Size ኡም ያው ማሳጠር የሚለው ቀላል ነው፣ ከባድ አይደለም።
እነዚህን ይዛችሁ ማሳጠር ትችላላችሁ ብለናል። Sometimes table ውስጥ ሊያስፈልገን ይችላል እና አክብደን እንዳናየው ለማለት ብዬ ነው ይሄን ለማሳየት የፈለግኩት ማለት ነው። ስለዚህ ይሄን ይመስላል። ሌሎች ነገሮችን እናያለን። ምናልባት ቁጥሮችን መደመር ይቻላል። እዚሽ ጋር መተን layout ውስጥ፣ page layout ውስጥ auto sum ትል አለች። I think ቁጥሮችን መደመሪያ መንገድ አለችን ፎርሙላ። እሺ፣ ፎርሙላ ትላለች። ፎርሙላ ላይ sum of the above ይላል። ያው እዚህ ላይ በደንብ functional አይደለም፣ Excel ላይ ነው በደንብ functional የሚሆነው። አንዳንዴ ግን ስለምንቸገር እንዲህ እንትን ይልልናል። Sum of the above ብሎ ይችን ብቻ የወሰደበት ምክንያት ይሄ ክፍተት ስላለው ነው። ለዛ እችን እንደዚህ እናድርጋት። እነዚህ ሙሉ ከሆነ ሙሉውን sum of the above የሚለውን መውሰድ ይችላል የሚለውን መልእክት እናስተላልፋለን። ስለዚህ አሁን 247 ይሆናል ሙሉ ተደምሮ። ፎርሙላ እዚህም ላይ ያለ የሚለውን ለማየት ነው፣ table ላይ ማለት ነው። እዚሁ ሆኖ አንዳንዴ ምንድነው የምንቸገረው ነገር፣ እዚህ ጋር ሆነን ለምሳሌ insert ምንድነው table ኦችን በስርዓቱ ማስቀመጥ ማለት ለምሳሌ አሁን እነዚህን እንተዋቸውና ይሄንን አንድ ሌላ ነገር ረስቼ ነበር፣ በጣም ይቅርታ። Right click አድርጋችሁ delete የምትላለች። Delete ማድረግ ብትፈልጉ፣ delete ማድረግ ብትፈልጉ ለምሳሌ አሁን ይሄን አልፈልገውም ልበል or ይሄን አልፈልገውም። Anywhere right click delete ስትሉት entire row ማድረግ ትችላላችሁ። ወይም shift አድርገው ሴሉን፣ እችን ብቻ delete አድርግልኝ። ለምሳሌ አሁን እችን delete ያድርግልኝ። Delete ሲያደርጋት ሴሉን ወደ left shift አድርገው፣ ወደዚህ shift አድርገው አይነት ነገር ነው። ስለዚህ ወደ left ስለሚያደርገው ይሄ ባዶ ይሆናል። ሴሏን ብቻ delete ማድረግ ይቻላል ማለት ነው። አይ አልፈልግም delete ልበለውና cells up ስንለው ከስር ጉድለት ይኖረዋል። Up ነው I think። እሺ፣ እዚህ ጋር አላሳየንም። ለማንኛውም delete እንበልና ይችኛዋን እኒ entire row delete ማድረግ ትችላላችሁ በዚህ way ማለት ነው። Entire row delete ማድረግ ይቻላል። ከፈለግን entire column delete ማድረግ ይቻላል። Delete entire column ማለት ሙሉ እንዳለ delete ማድረግ ይቻላል ማለት ነው። ስለዚህ shift ማነው entire column ይችን click አድርጋችሁ okay ስትሉት ሙሉ ያጠፋልናል ማለት ነው። ሌላኛው ማሳመር፣ ይቺን ነገር ለምሳሌ መርጠን ይሄን ብቻ ምን ምን ማድረግ እንችላለን? በተማርነው መሰረት bold፣ italic፣ underline፣ whatever፣ size ም ትልቅ ማድረግ ይቻላል። እዚሁ እንዳለ ምናልባት መለየት ስላለበት table በምንሰራበት ወቅት ይሄ መለየት ስላለበት ነው ማለት ነው። ሌሎችም decoration ኖች ማድረግ ከፈለጋችሁ ይቺ ለነገሩ highlight ነች። ሌሎች እዚህ ጋር መጻፍ የምትፈልጉት ጽሁፎችን፣ text color ኦችን ምናምን መቀየር ይቻላል። ይሄኛው highlight የምትለዋ no color እንበላት ስለማታስፈልገን፣ underline ም በመሰረቱ አያስፈልገንም ለማሳየት ያህል ነው እንጂ ማለት ነው። Size ኡም ይሄንንም በመጀመሪያ በተማርነው መሰረት መቀየር ትችላላችሁ የሚለውን መልእክት አስተላልፋለሁ። በድጋሚ ይህ ኢትዮ ፕሮግራሚንግ ነው። Please subscribe፣ like፣ share አድርጉ። ጥያቄ ካላችሁ ከስር ማስቀመጥ ይቻላል። Bye bye።